ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው ፖርቹጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ በዓለም አቀፍ ደረጃ የያዛቸውን ክብረ ወሰኖችን በተመለከተ ነው። አብረን እንቆይ። ሮናልዶ እኔ ክብረ ወሰኖችን አላሳድድም፣ ክብረ ወሰኖች ራሳቸው ያሳድዱኛል ማለቱ ይታወቃል። ፖርቹጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ በዓለም የእግር ኳስ መድረክ አዳዲስ ታሪኮችን እና ክብረ ወሰኖችን ማስመዝገቡን እንደቀጠለ ነው። ሮናልዶ በተከታታይ ለ21 ዓመታት ለብሔራዊ ቡድኑ ግብ ማስቆጠር የቻለ በታሪክ የመጀመሪያው ተጫዋች ነው። ባሳለፍነው ማክሰኞ ፖርቹጋል ከአየርላንድ ጋር ያደረገችውን የወዳጅነት ጨዋታ 3-0 በሆነ ውጤት ባሸነፈችበት ጨዋታ ላይ ሁለት ግቦችን ከመረብ ያሳረፈው ክርስቲያኖ ሮናልዶ በዕለቱ አዲስ ክብረ ወሰን በእጁ አስገብቷል። በዚህም ፖርቹጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ በተከታታይ ለ21 ዓመታት ለብሔራዊ ቡድኑ ግብ ማስቆጠር የቻለ በታሪክ የመጀመሪያው ተጫዋች መሆን ችሏል። ክርስቲያኖ ሮናልዶ በፈረንጆቹ ከ2004 ጀምሮ ላለፉት 21 ዓመታት በየዓመቱ ለፖርቹጋል ብሔራዊ ቡድን ግቦችን ማስቆጠር የቻለ ሲሆን ሮናልዶ ለፖርቹጋል ብሔራዊ ቡድን ያስቆጠራቸውን ግቦች 130 አድርሷል። በእግር ኳስ ዘመኑ ከ890 በላይ ግቦችን ያስቆጠረ ሲሆን ከፖርቹጋል ብሔራዊ ቡድን እና ከተለያዩ ክለቦች ጋር በመሆንም ከ32 በላይ ዋንጫዎችን ማንሳት ችሏል። ፖርቹጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ በፈረንጆቹ 2021 ላይ በ201 ጨዋታዎች ተሰልፎ ላይ ከ130 በላይ ግቦችን በማስቆጠር በአሊ ዳኤ ተይዞ የነበረውን ክብረ ወሰን በእጁ አስገብቷል። ሮናልዶ ለፖርቹጋል ከ200 በላይ ጨዋታዎች ላይ ተሰልፎ መጫወት ችሏል። ክሪስቲያኖ ሮናልዶ በወንዶች እግር ኳስ ለብሔራዊ ቡድን በርካታ ጊዜ የተሰለፈ ተጫዋቾች በመሆን በኩዌቱ አጥቂ ባድር አልሙታዋ ተይዞ የነበረውን ክብረ ወሰን በፈረንጆቹ 2023 በእጁ አስገብቷል። በዩሮ ማጣሪያ ከሊችተንስታይን ጋር በተደረገው ጨዋታ ሮናልዶ 130ኛ ዓለም አቀፍ ግብ ያስቆጠረው ክርስቲያኖ በዚህም የመጀመሪያው ተጫዋች ሆኗል። በፈረንጆቹ ከ2004 እና 2022 መካከል በ11 ተከታታይ ዓለም አቀፍ ውድድሮች ላይ ጎል ያስቆጠረ ብቸኛው ተጫዋች ነው። ፖርቹጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ በአምስት የዓለም ዋንጫዎች ላይ ግብ ያስቆጠረ ብቸኛው ተጫዋች ሲሆን በአምስት የዓለም ዋንጫዎች ላይ በተከታታይ ከተጫወቱ አምስት ተጫዋቾች መካከልም አንዱ ነው። በዓለም ዋንጫ ላይ በ21 ዓመት ጎል በማስቆጠር የፖርቹጋል በዕድሜ ትንሹ ግብ አስቆጣሪ እንዲሁም በ37 ዓመቱ ግብ በማስቆጠር በዕድሜ ትልቁ የዓለም ዋንጫ ግብ አስቆጣሪ ነው። በ2014 ብቻ 32 ዓለም አቀፍ ግቦችን በማስቆጠር ለክለብ እና ለብሔራዊ ቡድን በአንድ የውድድር ዘመን በርካታ ግቦችን በማስቆጠር የቻለ ብቸኛ ተጫዋች ነው። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ ድጋፋችሁ አይለየን። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።